أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تكاد تميز من الغيظ، كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ማሊክ የውም ዲን። ባለፉት ሁለት ሳምንታት የፋቲሓን ምንነት እያየን ነበር። ማሊክ የውም ዲን የሚለው እንግዲህ ሁል ጊዜ ፋቲሓን ደጋግመን በቀራን ቁጥር እንግዲህ ውስጧ ላይ ያለ ሁል ጊዜ አብረን ኢማም ከሆነ ኢማሙን ተከትለን ለብቻችን ከሆነ ደግሞ ለብቻችን ደጋግመን የምናነበው የቁርአን አንቀጽ ምን ማለት ነው? ማሊክ የውም ዲን። ማሊክ የውም ዲን የሚለው ቃል በሁለት መልኩ ተቀርቷል። መሊክ የውም ዲን ተብሎ ተቀርቷል። ማሊክ እኛ የምንቀራበት ደግሞ ቂራ አለ። ማሊክ የውም ዲን ማለት የትንሳኤ ዕለት ባለቤት authority ያለው እሱ ነው ማለት ነው። ማሊክ። መሊክ የውም ዲን ደግሞ ማለት የዛን ቀን ንጉስ ማለት ነው። Almost በሁለቱም መልኩ ብንወስደው ሀሳቡ ተመሳሳይ ነገር ነው። መቆጣጠርን፣ የኔነት ስሜትን፣ የዛን ቀን ውሳኔ መወሰን ስልጣንን በውስጡ ያቀፈ ሀሳብ ነው። የቅያም ቀንን ስናስብ ወይም የውም ዲን፣ የውመል ሂሳብ፣ የውመል ጀዛ ማለት ነው። የትንሳኤ ዕለትን ስናስብ አራት basic ወይም መሰረታዊ ጉዳዮችን አእምሯችን ላይ ከግምት ማስገባት አለብን። የመጀመሪያው ጉዳይ መፍሁሙል ዐድል ነው። ሰዎች እዚህ ዓለም ላይ ሲኖሩ በጣም ሊጨቆኑ ይችላሉ፣ በጣም ሊበደሉ ይችላሉ፣ በጣም በደል ሊደርስባቸው ይችላል። እዚህ ዓለም ላይ ደግሞ ፍትህን ሳያገኙ በጣም ብዙ አካላት ይሄዳሉ። በጣም ተጨቆኑ። ለምሳሌ አንድ ጥናት እያየሁ ነበር እና የአፍሪካ አሜሪካ የኒግሮ ወይም የጥቁር ባሪያ ሽያጭ በነበረበት ጊዜ፣ ማለትም ከ16ኛው ክፍለ ዘመን ጀምሮ Almost እስከ ባርነት ሊቆምበት እስከ 19ኛው ክፍለ ዘመን አካባቢ ድረስ በእነዚህ 3 ወይም 4 ክፍለ ዘመናቶች 400 ሚሊዮን ጥቁር አፍሪካውያን ካሉበት ቦታ ተይዘው በባርነት ተሽጠዋል። ካሉበት ከመኖሪያቸው ወይ በአምባገነን በሆኑ ሰዎች ወይ ደግሞ ሰዎችን በመሸጥ በሚተዳደሩ ነጋዴዎች ምናምን ማለት ነው። ምንም ከመኖሪያቸው ትንሽ አለፍ ብትሉ ለምሳሌ ወደ አሜሪካን እና አውስትራሊያን ደግሞ ሄደን ብንመለከት ምናልባት ከ400 ምናምን ዓመት በፊት ወር ከ300 ምናምን ዓመት በፊት ይኖሩ የነበሩ ህንዶች ናቸው እና በነበረው የዘር ማጥፋት 180 ሚሊዮን ድረስ ያደርሱታል ያለውን ቁጥር የጸዳው ህዝብ ማለት ነው። በቃ ድምጥማጡ የጠፋው ህዝብ፣ ከመኖሪያ ቦታ የተወገደው ህዝብ። አሁን እነዚህ ሰዎች ፍትህን አላገኙም ዱንያ ላይ። By the way ይሄ የሆነ በሀገር level በ continent level ምናምን ምናምን ስናየው ነው። ቀለል አድርገን ደግሞ አካባቢያቸው ላይ ደግሞ በጣም ብዙ የሚጨቆኑ ሰዎች አሉ። በጣም በመጥፎ አስተዳደር ምክንያት ስቃይ በቃ ህይወታቸውን ስቃይ የሚሆንባቸው ሰዎች አሉ። እነዚህ ሰዎች የት ነው ፍትህን የሚያገኙት? የውሙል ዐድል ነው። የትንሣኤ ዕለት የፍትህ ቀን ነው። አኼራን ስናስብ it's okay አላህ እኮ የሚባል አካል አለ ፍትህን የሚሰጠኝ። ዛሬ ብጨቆን፣ ዛሬ ፍትህን ባላገኝ ዱንያ ላይ ነገ አገኛለሁ። ይሄ ምን ህይወት ላይ ምን መሰላችሁ የሚሰጠው? እረፍትን ይሰጣል። አላህ አንተ ተበቀልልኝ ብለን እንተዋለን ብዙ ነገሮች እኛ ከአቅም በላይ ሲሆንብን ማለት ነው። By the way በአላህ እንኳን የማያምኑ አካላት አኼራ ላይ ቂሳስ እንዲፈጽሙ ይደረጋል። በማያምኑ አካላት ራሱ አንዱ በዳይ አንዱ ተበዳይ ከሆነ ማለት ነው። ስለዚህ የመጀመሪያው ጉዳይ የፍትህ ጉዳይ ነው፣ ማሊክ የውሚዲን ስንል። ሁለተኛው ጉዳይ መፍሁሙል ኢሕሳን ነው። ስራን ጥርት አድርገን አስውበን ልቅም አድርገን መስራት ነው። እኔ አላህ አለ ብዬ ካሰብኩኝ ከዚያ እመለሳለሁ ወደ እሱ ብዬ ካሰብኩኝ በዚህ መሀል ደግሞ ስራ እንዴት መስራት እንዳለብኝ ተነግሮኛል። ስለዚህ ስራዬን በጣም አጥርቼ ነው የምሰራው፣ ልቅም ጽድት አድርጌ ነው የምሰራው። አኼራ አለብኝ የሚል ሰው ስራውን ኢሕሳን ምናምን ሲባል ኢባዳ ምናምን ማለት normal እኛ ሰላት፣ ጾም እነዚህ ምናምን የሚመስሉ ነው አይደለም። የህይወት የትኛውም መስመር ላይ ለምሳሌ እንደ እኔ እንደ ፕሮግራም አቅራቢ ተዘጋጅቼ በጣም በጥሩ speech ሰውን ሊያናግር በሚችል ቋንቋ ምናምን ነው ስራዬን ማድረስ ያለብኝ። ፊት ለፊት ያለው crew ይሄ የሚቀርጸው ምናምን በዛ መልኩ ይሄ በጣም simple ማሳያ ነው። ከዛ ከፍ ስትል ንግድ ላይ ስትሄድ፣ politics ኡ ላይ ስትሄድ፣ ኢኮኖሚው ላይ ስትሄድ፣ ማህበራዊ issue ዎች ላይ ስትሄድ፣ ግንባታው ላይ ስትሄድ ሁሉ ነገር ላይ ኢሕሳን ይፈልጋል። ዒባዳ ሲባል እኛ ያው ሐስር ስላደረግነው ነው። ቁርአን እንደዚህ አይነት ኢባዳ አይደለም የሚያውቀው፣ የኢባዳ ክፍል እንደሆነ ነው የሚነግረን እንደዚህ። ሁለተኛው ጉዳይ ነው። ሶስተኛው ጉዳይ መፍሁም አልመስኡልያ ነው። የኃላፊነትን የመውሰድ ጉዳይ ነው። አኼራ ሲባል everybody ስለ ራሱ ነው የሚጠየቀው፣ ስለ ራሱና ስለ ራሱ ብቻ። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወኩሉሁም አቲህ የውመል ቂያመቲ ፈርዳ። አሁን ብዙ ጊዜ ትሰማላችሁ፣ እነ እንትና ቡድን ነው ነጃ የምንወጣው፣ እኛንን ነጃ የምንወጣው ቡድን ምናምን ምናምን ሲባል ቡድን ምናምን የሚባል ነገር የለም አኼራ ሐቢቢ። ወኩሉሁም አቲህ የውመል ቂያመቲ ፈርዳ። ኃላፊነት የምትወስደው ለራስህ አላህ ፊት እያንዳንዱ ግለሰብ ራቁቱን ለየብቻ ነው ሂሳብ የሚቆም፣ ለየብቻ። አሕመድ አሕመድ ሆኖ፣ ሙሐመድ ሙሐመድ ሆኖ፣ ፋጢማ ፋጢማ ሆነ፣ አብዱራህማን ለብቻው ተሰብስበን እነ እንትና ምናምን የሚባል ነገር የለም። ስለዚህ ሌላኛው ማሊክ የውሚዲንን ስናስብ ኃላፊነትን ነው የምናስበው። ስለ እያንዳንዱ ስለምንፈጽማት ነገር አላህ ዘንዳ ለየብቻ ኃላፊነት ወስደን እንተሳሰባለን። ይህ ሶስተኛው point ነው። አራተኛው point መፍሁሙል ኢስቲቅላል ነው። በግንዛቤ በአስተሳሰብ ከመንጋ ከጭፍራ ከሚባለው ነገር ወጥቶ ተነጥሎ ነገሮችን መመልከት ነው። ምክንያቱም የምንጠየቀው ለየብቻ ከሆነ የምናስበውም ለየብቻ ነው መሆን መቻል ያለበት። ምን ማለት መሰላችሁ? ለምሳሌ ቁርአን ላይ መግቢያ ላይ ያነበብኩት የቁርአን አንቀጽ አለ። የቅያም ጊዜ በጣም ካፊሮች ከሚጸጸቱባቸው ነገሮች መካከል ለምሳሌ አእምሮን መጠቀም ነው፣ ነገሮችን ማመዛዘን።
ምን ይላሉ? وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። እኛ የምናዳምጥ ቢሆን ኖሮ፣ መስማት እኮ እንስሳም ይሰማል እኮ። አህያን ኦሽ ብለው ከኋላ ወይ ደግሞ ሌላ ብቻ የሆነ ከኋላ እንጂ ግመልም ቢኖር ብጮህ ይሰማል እኮ። ነገር ግን understand ያደርጋል ወይ ያገናዝባል ወይ ነው point ኡ። وقالوا لو كنا نسمع ማለት ያ ነው። ቁርአን እንሰማለን፣ ሐዲስ እንሰማለን፣ ግን ጠብ የሚል ነገር የለም ህይወታችን ላይ አይደለ? نسمع ማለት እንስሶች እንደሚሰሙት አይደለም። ሌላ ሌላ ነው መስማት። ቁርአን መስማት የሚለው ሌላ ነገር ነው። أو نعقل አእምሯችንን የምናሰራው ቢሆን፣ የምናስብ ቢሆን ማለት ነው፣ የምናሰላስል ቢሆን። ሁሉም ያስባል እኮ፣ everybody ያስባል። አንበሳም እንዴት ምግቤን ላምጣ ምናምን ብሎ ያስባል እኮ። ግን ይህ አይደለም ወደ ፈጣሪ የሚያደርስ ማሰብ ማለት ነው። ወደ ትልቅን ነገር ወደ ማድረግ የሚያደርስ ማሰብ ማለት ነው። ما كنا في أصحاب السعير፣ እሳት ባልተቤቶች ወይም ጀሃነም ምንገባ ባልሆንን ነበር ቢለው ይጸጸታሉ ይላል አላህ سبحانه وتعالى። ስለዚህ مفهوم الاستقلال ይህ በጋራ የመንጋ አስተሳሰብ የምንለው ከሱ መራቅ፣ ሌላኛው አኼራን ስናስብ ከግምት ማስገባት፣ የምንጠየቀው ለብቻ ነው። ስራችንን ማሳመር ያለብን እንደ ግል ነው የምንጠየቀው። ፍትህን ከአላህ የምንፈልገው እንደ ግል ነው። እንደ ጃማም ሊሆን ይችላል እሱ okay። مفهوم الاستقلال በጣም ሌላው basic በጣም መሰረታዊ ነገር ነው። መቼ ምንን ስናስብ? ትንሳኤን ስናስብ okay፣ أضلونا አጠመሙን እኮ እንደዚህ ያደረጉን እኮ የሚባል ነገር የለም። በቃ አንተ አቅልህን ማሰራት አለብህ ለዛች ቀን ስትል። የሆነ ነገር ሲጣልብህ filter out የምታደርግበት አእምሮ አላህ سبحانه وتعالى ሰጥቶሃል። አንተ በደንብ እንደዚህ እያነጠርክ ነው መቀበል ያለብህ። እኔ ስለ አእምሮ መጠቀም ሲወራ እኔ ሁሌ ነው የምናገረው። እኔ በጣም ነው የሚያጅበኝ ወላሂ። ሰው እንዴት ነው ማለት ሌላ ሰው እንዴት ነው የሚያስብልን ስለ አኼራችን፣ ስለ አላህ፣ ስለ ህይወታችን destiny። አንድ ነገር ልንገራችሁ። የመካ ሙሽሪኮችን ታውቋቸዋላችሁ። ይህን ነገር ከዚህ በፊትም አንስቼዋለሁ፣ ቦታው ስለሆነ ነው። አህዋላቸው በጣም በቃ ማህበረሰባዊ አህዋላቸው አንዱ አንዱን የሚበላ፣ ትልቁ ትንሹን የሚበላ ነው። ሲጋቡ አንዳንድ ሪዋዮችን አይታችሁ ከሆነ አንዲት ሴት 10 ወንድ ታገባለች። ወደ አራት አይነት ጋብቻ እንትን ነበራቸው። አንደኛው በቃ ብልሽትሽት ያለ በዝሙት የተጨማለቀ ነው። የ politics ስርዓታቸው አንዱ በቃ ረግጦ ሌላኛውን የያዘበት ነው። አስተሳሰባቸው ደግሞ ጣዖት አምላኪዎች ናቸው፣ ድንጋይ አምላኪዎች ናቸው። ጠርበውት ራሳቸው አስተካክለውት شوف እኔ በቃ ጠርበውት ምናምን ሲባል አይገባንም። አንዳንዴ አንድ ሰው እንዴት ነው ሊሆን የሚችለው? ቴምር ሰርቶ ጨፍጭፎት ከቂጣ ጋር አንድ ላይ ቀላቅሎት ከዛ በኋላ ለቴምሩ ጭንቅላት አይን ምናምን ምናምን ብቻ አሻንጉሊት እንዲመስል አድርጎት ከዚያ በኋላ ያመልከዋል። ሰርቶታል እኮ። እንዲህ አይነት አሁን አንድ ሰው እንደዚህ ያደርጋል ብንል እኛ እንዴት ምንድን ነው የምንለው? እብድ ነው፣ ጤነኛ አይደለም መቼም። ቂጣ ምናምን ምግብ አስተካክሎ ከዛ ቅርጽ ሰርቶለት፣ አሁን እኛ cookies ምናምን ይሰራል አይደለ? በሆነ በተለያየ ቅርጽ እንደዛ cookies አስብ፣ በ cookies በደንብ እንዲገባችሁ ነው። በ cookies ምናምን አስቡትና እንደዚህ ምናምን ቅርጽ ሰራችሁ እጅ እግር ምናምን ከዛ መለካችሁት እና እንደዚህ የሚያመልክ ሰው ብታዩ ይሄን ሰርቶ ምንድን ነው የምትሉት? ይሄ እብድ ነው መቼም፣ ይሄ በቃ አቅል የለውም ነው የምትሉት። ቁርአን እኮ የወረደው እንደዚህ አይነት ሰዎች ናቸው። አቅላችሁን ተጠቀሙ እያላችሁ ያላችሁ ሰዎች እንደዚህ አይነት ሰዎችን ማለት በጣም እኛ የምንንቃቸው እንደው በቃ እንዴት ልግለጸው ብቻ ቃላት አጠረኝ። በዚህ ልክ mindset ኣቸው የወረዱ ሰዎችን አላህ الذين يستمعون القول فيتبعون أحسنه أفلا تعقلون لقوم يعقلون لقوم يتفكرون لأولي الألباب በቃ 70 ምናምን ቦታ ላይ ነው። አቅልህን ተጠቀም፣ ልቦናህን ክፈት፣ እንደዚህ አድርግ፣ ጆሮ በደንብ የሚላቸው። ከዛ እኛ age of information technology ምናምን እንደዚህ አይነት ዘመን ላይ ነው ያለ ነው። Industrial revolution አራተኛ ደረጃ ላይ ደርሷል። Age of data ን አልፈን age of አሁን እኮ AI ምናምን ላይ እኮ ደርሰናል እኮ። ማሽን እንደ ሰው የሚያስብበት ጊዜ ላይ ደርሰናል። ማሽን እንደ ሰው act የሚያደርግበት ጊዜ ላይ ደርሰናል። እንዲህ አይነት situation እንደዚህ አይነት ዘመን ላይ እየኖርን ያለን ሰዎች አኺራን እናስባለን፣ ግን አሁንም በቃ كالقطيع ልክ መንጋ እንደሚነዳው ግለሰብ ነው የሚነዳው ሰው። የሆነ ሰው ከወደደ እንደ እብድ ነው የሚወደው፣ እንደ እብድ ምንም ነገር ከሱ በቃ ከሱ ጋር በተያያዘ አይኑ ጭፍን ነው።
አረ በሱ እኮ እንትን እንትን እሷ ያነሳው ሀሳብ እኮ እንዲህ እንዲህ ነው ልትለው በቃ ሊሰማ ፈቃደኛ አይደል። ስለዚህ መፍሁም الاستقلال አኺራን ስናስብ ይህ የአስተሳሰብ ነፃነት አራተኛው ጉዳይ ነው። መሰረታዊ ከሚባሉ አኺራን ስናስብ አእምሯችን ላይ ሊመጣ ከሚገቡ ጉዳዮች መካከል። ስለዚህ ሀሳቦቹን ስንሰበስባቸው መፍሁም العدالة የፍትህ ጉዳይ አላህ ስላለ አኺራን ስናስብ፣ መፍሁም الإحسان ስራን የማሳመር፣ መፍሁም المسؤولية ኃላፊነትን የመውሰድ፣ እንዲሁም መፍሁም الاستقلال الرأي ወይም የአስተሳሰብ የሀሳብ ነፃነት የምንለው እነዚህ አራት ጉዳዮች ማሊኪ የውሚዲን ውስጥ የምናገኛቸው basic ነገሮች ናቸው። እንደ ሰው አኺራን ስናስብ በቃ አኺራ አምናለሁ የሚል ሰው በእነዚህ አራት ነገሮች ህይወቱ መጠመቅ መቻል አለበት። ስብገት አላህ እንዳለው ማለት ነው። አላህ ሱብሓነሁ ወተዓላ በቃ መጠመቅ መቻል አለበት። እነዚህ ነገሮች ከግምት ማስገባት አለብን። በቀጣይ እስኪ የቀሩትን አናቅስቶች ደግሞ የምንመለከት ይሆናል። መልካም ጊዜ እንዲሆንላችሁ እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።